የአማራ ክልል መንግስት ባለስልጣናትና ልሂቃኑ ራሳቸው በፈጠሩት ህገወጥነትና ስርዓት አልበኝነት ክልሉ ውጥረት ውስጥ ሲገባ ሌሎችን ህዝቦች በጠላትነት ፈርጆ አጀንዳ መቀልበስ የዕለት ከዕለት ፖለቲካዊና አስተዳደራዊ ስራዎቻቸው መሆናቸውን ጃኖ ቅማንት ሚዲያ በተከታታይ ሲዘግብ መሰንበቱ ይታወቃል። ይህን ዘገባችን የሚያስረግጥልን ሌላ ማስረጃ የአማራ ሚዲያ ኮርፖሬሽን ትላንት አሰራጭቷል።
እኛን ለመውጋት የሚፈልጉ ኃይሎች ተደራጅተው አማራን ለማጥቃት ጽንፈኛ ቅማንትም ወያኔም ጽንፈኛ ጉምዝም በዚህ አግባብ ራሳቸውን እያደራጁ በየቀኑ እየመጡ እየተነኮሱ ያሉበት ሁኔታ ነው። በውስጥ ቅማንት አለ፣ ሸኔ አለ። እነዚህ ሁላ አማራ ላይ ያነጣጠረ ጥላቻ ያላቸው ናቸው።
ሰሞኑን በክልሉ ውስጥ ከፋኖ ህገወጥነት ጋር በተያያዘ የተፈጠረውን ውጥረት ለማርገብ በሚል የአማራ ክልል ፕሬዚዳንት ይልቃል ከፋለ እንዲህ ሲሉ ተሰምተዋል።
እንዳጠቃላይ ፋኖ እንዲኖር እንፈልጋለን፣ ግን አሰራሩ አኗኗሩ እንዴት ይሆናል የሚለውን ያልጨረስነው ነገር አለ። እነሱ ጋርም ተወያይተን አቅጣጫ አስቀምጠን በዚያም ተገባብተን ነው ያለነ፣ ያ እየሄደ ነው ያለ የሚለውን ብንይዘው ጠቃሚ ነው። ልክ እንደ ህዝብ እንደራሴዎች እናንተም በዚህ አግባብ ህዝቡ እንዳይረበሽ በጣም ብዙ መሳሪያ ነው ያለው። እውነት ለመናገር ይህን መሳሪያ ስርዓት አስይዘን ካልመራ ነው አደጋ ነው። እኔ ግልጽ እንዲሆን እና በጋራም እንድንይዘው የአማራ ህዝብ የህልውና አደጋ አለበት ስንል በጣም በርካታ ናቸው ጠላቶቹ፣ በጣም በርካታ ናቸው። ቅድም ሲነሳ እንደነበረው ምዕራብ ጎንደር ላይ በርካታ የእርሻ መሬቶቻችን ተይዘዋል እስካሁን ድረስ። ገና ገና ግዛታችን አልጨረስንም ብለው እየሄዱ ናቸው። ከዚያ በላይ እኛን ለመውጋት የሚፈልጉ ኃይሎች ተደራጅተው አማራን ለማጥቃት ጽንፈኛ ቅማንትም ወያኔም ጽንፈኛ ጉምዝም በዚህ አግባብ ራሳቸውን እያደራጁ በየቀኑ እየመጡ እየተነኮሱ ያሉበት ሁኔታ ነው። በውስጥ ቅማንት አለ፣ ሸኔ አለ። እነዚህ ሁላ አማራ ላይ ያነጣጠረ ጥላቻ ያላቸው ናቸው። ስለዚህ ይህን መልክ ማስያዝ አለብን። ውስጣችንን በደንብ ፈትሸን አደራጅተን አንድ ሁነን ነው እንጂ ይሄ ህዝብ ከተጎዳ፣ በሰላም ወጥቶ መግባት ካልቻለ፣ በፍርሃት ቆፈን ውስጥ ከኖረ ምኑን ህዝባችንን ሰላም ደህንነቱን አረጋገጥ ነው።
የክልሉ ፕሬዚዳንት ትላንት መጋቢት 13 ቀን 2014 ዓ.ም በክልሉ ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት ከተመረጡ አባላት ጋር ባህር ዳር ከተማ ላይ ባካሄዱት ውይይት ፋኖ ስለተባለው ህገወጥ የወንበዴዎችና ዘራፊዎች አደረጃጀት የተነሱላቸውን ጥያቄ ሲመልሱ ጥያቄውን በቀጥታ ከህግና አሰራር አንጻር ከመመለስ ይልቅ ችግሩን ውጫዊ ለማድረግ ቅማንት፣ ጉምዝ፣ ሸኔና ወያኔ አማራን ሊያጠፉ ተነስተዋል በማለት ሲናገሩ ተደምጠዋል። ከዚህ ቀደም ፕሬዚዳንቱ በኢቲቪ ቀርበው እንዲህ ሲሉ ተሰምተው ነበር።
በየትኛውም ሀገር ቢሆን በየትኛውም ሀገር ቢሆን ከመንግስት ውጭ የሚፈጠር ወታደራዊ አደረጃጀት የለም፣ አይኖርም።
በዚህም የፋኖ አደረጃጀት ከመንግስት የጸጥታ መዋቅር ውጭ የሆነ ወታደራዊ አደረጃጀት ስለሆነ ሊቀጥል እንደማይችል አስረግጠው መናገራቸውን ተመልክተናል። በዛሬው ንግግራቸው ደግሞ ፋኖ እንዲኖር እንፈልጋለን፣ ነገር ግን ሁለት መንግስት እንዲኖረን አንፈልግም በማለት እርስ በርሱ የሚጣረስ ሀሳብን አቅርበዋል።
እንዳጠቃላይ ፋኖ እንዲኖር እንፈልጋለን። ሁለት መንግስት ካደረግነው የህዝባችን መከራና ስቃይ ከማራዘም ውጭ ሌላ ትርፍ አይኖረውም ብዬ አስባለሁ።
በእርግጥም ፕሬዚዳንቱ ለቀረበላቸው ፋኖዊ ጥያቄ በምን አግባብ ከቅማንትና ከሌሎች ህዝቦች ጋር ለማገናኘት እንደሞከሩ ለመረዳት አስቸጋሪ ነው። ንግግራቸው የአማራን ህልውና ለማስጠበቅ ፋኖ ያስፈልጋል የሚል ይሁን የአማራን ጠላቶች ለማጥፋት ፋኖ እንቅፋት ሆኗል ማለት ይሁን አልታወቀም። በእርግጥም የፕሬዚዳንቱን ንግግር በአጽንኦት ስንመለከተው ጸረ አማራ የሆኑትን ቅማንትን፣ ጉምዝን፣ ኦሮሞን፣ ትግራይንና ሌሎችን በተደራጀ አግባብ ሆነን እንዳናጠፋ ፋኖ ትልቅ መሰናክል ሆኖብናል ለማለት በገደምዳሜው መናገራቸውን መረዳት እንችላለን።
የክልሉ መንግስት ጄኔራል አሳምነው ጽጌን ከእስር ቤት አውጥቶ የክልሉ የሰላምና ደህንነት ቢሮ ኃላፊ አድርጎ ከሾማቸው በኋላ የቅማንትን ጥያቄ ለማንኮላሸት በሚል ይህን ፋኖ የሚባለውን ህገወጥ አደረጃጀት እንደፈጠረው ይታወቃል።
ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ ከ TPLF ይልቅ የአማራ ህዝብ ይቀርበዋል ለቅማንት።
ከሰኔ 15 ቀን 2011 ዓ.ም በኋላ የክልሉ የሰላምና ደህንነት ቢሮ ኃላፊ ሆነው የተሾሙት አቶ አገኘሁ ተሻገር ከነሐሴ 25 ቀን 2011 ዓ.ም እስከ ጥር 2012 ዓ.ም በጭልጋ፣ አዘዞ፣ ጎንደር ከተማ፣ ጫንቅ ብላጅግ፣ ጎንደሮች ማርያም፣ አምቦበር፣ ድባ ደፈጫ፣ ፈንጠር፣ ዳዋ ዳሞትና ማጫ ቅማንቶች ላይ ይህን ፋኖ የተባለውን ወሮ በላ አደረጃጀት ከልዩ ኃይላቸው ጋር አቀናጅተው ከፍተኛ ብሔርን የማጥፋት ጭፍጨፋ ከፈጸሙ በኋላ ለክልሉ ምክር ቤት በኩራት እንዲህ ሲሉ ተናግረው ነበር።
እየሰራና ያለ ነው። ከዚህ አንጻር ህዝቡ ሰላም እንዲጠበቅለት ይፈልጋል። በሁሉም አካባቢ ያለው ማህበረሰብ ሰላም እንዲከበርለት ተደራጅቶ እየተንቀሳቀሰ ነው ያለው። ከዚህ አንጻር ወጣቶች የአካባቢዎችን ሰላም ለማረጋገጥ የሚያደርጉት እንቅስቃሴ እውቅና ሊሰጠው ይገባል። የደሴ ከተማ ወጣቶች፣ የባህር ዳር ከተማ ወጣቶች፣ የደብረ ብርሃን ወጣቶች፣ የጎንደር ከተማ ወጣቶች ተደራጅተው ደሞዝ ሳይከፈላቸው ሌሊት ሰፈራቸውን እየጠበቁ ህገወጥ እንቅስቃሴን እየጠቆሙ አካባቢያቸው ሰላም እንዲሆን እየሰሩት ያለው ስራ በምክር ቤት አባላት እውቅና ሊሰጠው ይገባል። አሁን ለመጣው መረጋጋትና ሰላም የወጣቱ ተሳትፎ ከፍተኛ ነው።
በመሆኑም የክልሉ መንግስት ባለስልጣናት አንዳንድ የገጠር እናቶች ልጆቻቸው ምግብ ስጡን ብለው እያለቀሱ ሲያስቸግሯቸው ጅብ መጣ ብለው በማስፈራራት ልቅሷቸውን እንደሚያስቆሙት ሁሉ የክልሉ ሕዝብ የሚያነሳውን የሰላም፣ የደህንነት፣ የመልማት፣ የዲሞክራሲና ፍትሐዊ ጥያቄዎችን በትክክለኛ መንገድ ከመፍታት ይልቅ የቅማንት ጽንፈኛ መጣብህ፣ ሸኔ ሊያርድህ ነው፣ ወያኔ ሊያጠፋህ ነው ወዘተ በማለት አስፈራርተው ህዝባቸውን በማፈን ውጥረታቸውን ለጊዜው ያስተነፍሳሉ የሚሉ ወገኖች ብዙ ናቸው። ሰሞኑን አቶ ልደቱ አያሌው የአማራ ልሂቃን ማለትም ባለስልጣናቱ፣ ፊደል ጠገቡ፣ ደብተራውና ባለሀብቱ የአማራን ብሔርተኝነት በጭፍን ለማምጣት በሚል በሌሎች ህዝቦች ማለትም በትግራይ፣ በኦሮሞ፣ በጉምዝና በቅማንት ህዝቦች ላይ የጥላቻ መርዝ በመርጨት አማራውን በውጭም በውስጥም ካሉ ኢትዮጵያውያን ብሔር ብሔረሰቦች ጋር አጣልተውታል ሲሉ የተናገሩት እውነታ ይህን የአማራ ክልል ባለስልጣናት ችግርን ውጫዊ የማድረግ የከሰረ ፖለቲካዊ ድስኩር ራቁቱን ያስቀረ እውነት መሆኑን ማየት ይቻላል።
ሌሎችን የሚያገል፣ ሌሎችን የሚያስፈራ፣ ሌሎችን የሚያስቆጣ እየሆነ እየመጣ ነው። ስለዚህ አጋር ከማፍራት ይልቅ፣ ወዳጅ ከማፍራት ይልቅ ከጊዜ ወደ ጊዜ ባላንጣ እያፈራን የመጣ ነው። ይሄን ማስተካከል መቻል አለብን። የሌሎችን ልብ እንዴት ነው የምናሸንፈው? የችግራችን ተጋሪ እንዲሆኑ የምናደርገው እንዴት ነው? ይሄን ለማድረግ የአካታችነት ፖለቲካን በደንብ መደገፍ መቻል አለብን። ሚዛናዊ የታሪክ መረዳትና ትንተና ሊኖረን ይገባል። ኢትዮጵያ ውስጥ ያለውን ብዙሃነት አምነን መቀበል ሊኖርብን ይገባል። ይቺ አገር፣ ይቺ ኢትዮጵያ የአማራው ብቻ ሳይሆን የሁላችንም እንደሆነች፣ በሁላችንም የተገነባች እንደሆነች አምነን መቀበል ይኖርብናል። አንዳንድ ጊዜ ከአማራ nationalism መጠናከር ጋር በተያያዘ በጣም የተዛቡ ትርክቶች ሲነገሩ እየሰማን ነው። ኢትዮጵያን የፈጠረ አማራ ነው የሚል።
ኢትዮጵያ በአማሮች ፍላጎት የተገነባች ሀገር ናት። ኢትዮጵያ በአማሮች ፍላጎት የተገነባች ሀገር ናት። ኢትዮጵያ የምትባለው ሀገር ከጫፍ እስከ ጫፍ እንደ ሲሚንቶ አጣብቆ የያዛት አማራ የሚባለው ማህበረሰብ ነው ያሉት። እንደ ሲሚንቶ አጣብቆ የያዛት አማራ የሚባለው ማህበረሰብ ነው ያሉት። አሁን ተወደደም ተጠላም አንድ ነገር ተፈጥሯል። ይህን የተፈጠረ ነገር ነው አጠናክረህ የምትንደረደረው እንጂ ሌሎቹ ማድረግ ያለባቸውን ያደርጋሉ። አቁም ብትለው አያቆምም። ያንተን በአንተ ቋንቋ ታዝሎ ተጣብቆ እንደ ጢንዚዛ እያንቋረረበት ባልታጠበ ጉሮሮ እያንቋረረበት ሊያጥላላህ ይችላል። እሱ አይደለም ያለውን ይበል። አንተ ይህን ኃይል አድርገህ ተንደርድረህ መሄድ መቻል ነው። ኢትዮጵያ በአማሮች ፍላጎት የተገነባች ሀገር ናት።
የአማራ ቋንቋ፣ የአማራ ባህል፣ የአማራ ሃይማኖት ሁሉ ነገር ብለውታል። ለዚህ ነው ሁልጊዜ ስንንቀሳቀስ ስናስብ እንደ አማራ ይሁን ሲባል ሌላ መነሻ የለው። በአማርኛችን ሁሉ ነገር ታጭቋል። ባህላችን፣ ወጋችን፣ ሁሉ ነገር።
አማራ በጣም ከሌላው የተለየ የኢትዮጵያ የባለቤትነት ስሜት ያለው ብቸኛ ህዝብ እንደሆነ የሚያስመስል፣ ሌሎችን የሚያስከፋ ፕሮፓጋንዳ እየተነዛ ነው። ነፍጠኝነት፣ ትምክተኝነት እንዲህ አይነቱን ፍረጃ ታግለን ማሸነፍ ሲገባን አዎ ትምክተኞች ነን፣ አዎ ነፍጠኞች ነን የሚል የተዛባ ፕሮፓጋንዳ ሁሉ ማካሄድ ተጀምሯል። እነዚህ ሁሉ ችግር ያለባቸው አስተሳሰቦች ናቸው። በደንብ ተመርምረው ታሽተው ምክንያታዊ የሆነ አስተሳሰብ እንዲያድግ መደረግ አለበት። ይሄን ካላደረግን በየጊዜው ወዳጅ ሳይሆን ጠላት ነው እያበዛን የምንሄደው። አማራ ክልል አሁን ከጎረቤቶቹ ጋር ሁሉ ቁርሾ ውስጥ ነው። ከኦሮሚያ ጋር ግጭት አለ፣ ከቤኒሻንጉል ጉሙዝ ጋር ግጭት አለ፣ ከትግራይ ጋር ግጭት አለ። ከጎረቤቶቹ ጋር ብቻ አይደለም፣ በአማራ ውስጥ ከሚኖሩ ከቅማንት ጋር፣ ከአማራ ኦሮሞዎች፣ የአማራ ክልል ውስጥ ያሉ ኦሮሞዎች ጋር ግጭቶች አሉ፣ አለመግባባቶች አሉ። ለምን? Approach ኣችን ችግር አለበት የሚለውን ነገር መመርመር መቻል አለበት። የእኛም approach ችግር ስላለበት ነው ኢትዮጵያን የምንመለከትበት፣ የኢትዮጵያ ብዙሃነትና አንድነትን የምንተነተንበት መንገድ ጉድለት ስላለበት ነው። የት ላይ ነው መስተካከል ያለበት የሚለውን በደንብ ለይተን ማወቅና ማስተካከል መቻል አለብን። ስለዚህ አማራ ሊጠቀም የሚችለው ከህብረት ነው። አማራ ሊጠቀም የሚችለው ከወዳጅነት ነው፣ ከሰላም ነው፣ ከጽንፈኝነት አይደለም፣ ከጦረኝነት አይደለም። የአማራ ስነ ልቦናም ይህ አይደለም። እኔ እስከማውቀው ድረስ አማራ ህግ አክባሪ ነው፣ ሰላማዊ ነው፣ እንግዳ ወዳድ ነው። አማራ ትምክተኛ አይደለም። ራሱን ዝቅ አድርጎ የሚያይ ነው። አንገቱን ሰብሮ የሚኖር ነው። ፈርሃ እግዚአብሔር ያለው ነው። ፈርሃ ህግ ያለው ህዝብ ነው። ስለዚህ የምናካሄደው ፖለቲካ elite ኦቹ ከዛ የአማራ ማንነት ጋር የሚመጣጠን መሆን አለበት፣ የሚስማማ መሆን አለበት። አሁን ግን elite ኦቹ የምናራምደው ፖለቲካ ከዛ ጋር የሚስማማ አልሆነም። ወዳጅ ማፍራት ሲገባን ጠላት እያበዛን ነው የመጣ። በአማራ ህዝብ ስም አንዳንድ ሰዎች እያራመዱት ያለው ቅስቀሳ፣ የፖለቲካ አቋም ትክክል አይደለም። ለአማራ ህዝብ ጠላት የሚያበዛለት ነው። በተለይም በመላው ኢትዮጵያ ተበትኖ ያለውን የአማራ ህዝብ ለጥቃት የሚያጋልጥ ነው።
በተደጋጋሚ ስንዘግብ እንደቆየ ነው የአማራ ልሂቃን ከጥንት ጀምሮ እንመራዋለን ለሚሉት የአማራ ህዝብ ጠብ የሚል ነገር መስራት አይችሉም። ህዝቡ የልማት ጥያቄ ሲያነሳ አማራው የህልውና አደጋ ላይ ወድቋል፣ ኢትዮጵያ ልትፈርስ ነው፣ ጠላቶቻችን ከምን ጊዜውም በላይ ሊያጠፉን አሰፍስፈዋል፣ ወዘተ የሚሉ የአጀንዳ ማስቀየሪያ አሻጥሮችን ፈጥረው በየሚዲያው በማራገብ የሆነ ብሔር ላይ ዘምተው በመጨፍጨፍ የዲስኩራቸውን እውነተኛነት ለማሳየት እንደሚጥሩ ይታወቃል። በተመሳሳይ መንገድ ብአዴን የሚባለው ተላላኪ ድርጅት ለ27 ዓመታት ክልሉን እየመራ በነበረበት የኢህአዴግ ዘመን ከተላላኪነት ባለፈ ለክልሉ ህዝብ ጠብ የሚል የልማት ስራ ባለመስራቱ ምክንያት ከህዝብ የተነሳበትን ተቃውሞ ለማድበስበስ ቅማንትን በጠላትነት ፈርጆ መጨፍጨፍ ጀመረ። የወልቃይትን ጥያቄ የህዝብ ጥያቄ አስመስሎ ለማስጮህ ኮሎኔል ደመቀ ዘውዱን ከህወሀት የፖለቲካ ክለብ በዝውውር ገዝተው በማምጣት ጎንደርን የሁከትና ሽብር ማዕከል አደረጉ። ከዛም ኦሮማራ በሚል አሻጥር የመንግስት ለውጥ ያመጡ መስለው ህዝቡን በማታለል በስልጣናቸው ላይ እንደተፈናጠጡ ቀጠሉ። ይሁን እንጂ ለህዝቡ ከጦርነት፣ ረሃብ፣ መፈናቀልና ስደት ባሻገር ያመጡለት አንድም መልካም ነገር የለም። ዛሬም ይህን ለዘመናት ያጎለመሱትን የህዝብን አጀንዳ በማስፈራራትና በነውጥ የማስቀየስ አሻጥር በሚገባ እየተጠቀሙበት መሆኑን አያሌ ፖለቲከኞች ይስማሙበታል።